አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ሦስቱ አጼዎችና ኢትዮጵያውያን ሙስሊሞች ትግልና መስዋዕትነት በአህመዲን ጀበል ክፍል 2። ታሪክ ራሱን ሲደግም። ሕዝብና መንግስታት ከታሪክ የሚማሩት ነገር ቢኖር ከታሪክ መማር አለመቻላቸውን ብቻ ነው። ሄገን። ታሪክን በጥሞና ያስተዋለ ሰው ታሪክ ራሱን እንደሚደግም ይረዳል። ታሪክ ሰሪዎችና ክስተቶቹ አዳዲስ ቢሆኑም እነዚያኑ ግለሰቦች ሁኔታዎችን በእጅጉ የሚመስሉ ክስተቶች በታሪክ ውስጥ ተደጋግመው ይታያሉ። በማስከተል ታሪክ ስለምን ራሱን እንደሚደግም ለማብራራት እሞክራለሁ። የመጀመሪያ ምክንያት ኋላ ላይ የመጡ ባለታሪኮች ከእነርሱ ቀደም ያለፉት ባለታሪኮች በተጓዙበት ጎዳና በመጓዛቸው ነው። በእነርሱ ፍኖት የሚጓዙትም ለባለታሪኮቹ አፍቃሪ በመሆን እነርሱንም ለራሳቸው አርአያ አድርገው ስለሚመለከቱ ብሎም የእነርሱ ወራሽ እንደሆኑ በማመን ዓላማቸውን ከዳር ለማድረስ ተመሳሳይ ስልትንና ፖሊሲን በመከተላቸው ሳቢያ ነው። እነኚህ ወገኖች ለባለታሪኮቹ አፍቃሪ ስለሚሆኑ ብዙውን ጊዜ አሉታዊና የውድቀት ታሪካቸውን ለማድመጥ ፍላጎት አይኖራቸውም። አሊያም የቀረበላቸው አዎንታዊ ገጽታው ብቻ ነው። ፍጹም አፍቃሪ ስለሆኑ ስለ ባለታሪኮቹ አሉታዊ ነገርን ለመስማትና ለመቀበል ዝግጁ ስላልሆኑ ለአሉታዊ ታሪኮቻቸው ምክንያት በመደርደር እንደ ጥፋት እንዳይታይ ይጣጣራሉ። ከአዎንታዊው ታሪክ ተምረው ተሞክሮ እንደሚወስዱት ሁሉ ከአሉታዊ ታሪካቸው ተገቢውን ትምህርት ስለማይወስዱ አሉታዊውን ታሪክ የመድገም ዕድላቸው ከፍተኛ ነው። ይበልጥ ግልጽ እንዲሆን ጉዳዩን በምሳሌ እንመልከት። የተወሰኑ የህብረተሰብ ክፍሎች የትግራዩን አጼ ዮሐንስን አርአያቸው በማድረግ ፍጹም አፍቃሪ በመሆን ራሳቸውን የአጼ ወራሽ እና ዓላማ አስቀጣይ አድርገው ከተነሱ በጊዜ ሂደት ሁኔታዎች ከፈቀዱላቸው የአጼ ዮሐንስ አሉታዊ ታሪክ የፈጠረውን ዓላማ ጭምር ከዳር ለማድረስ መነሳታቸው አይቀሬ ነው። ምክንያቱም ፍጹም የሆነ አፍቃሪ እና ራሱን ወራሽ አድርጎ የሚመለከት አካል የሚያፈቅረው ግለሰብ ፈለግ መከተሉ የማይቀር ነው። ይህ በመሆኑ በተመሳሳይ ፍኖተ በመጓዝ የትናንቱን ታሪክ ይደግማሉ። ታሪክ ራሱን የሚደግምበት ሌላኛው ምክንያት መሪዎችና ሕዝቡ ከታሪክ ባለመማራቸው ነው። ሰዎች ከታሪክ የማይማሩበት ለታሪክ ተገቢውን ትኩረት ባለመስጠታቸው አሊያም ሰዎች እንዲማሩበት የቀረበው ታሪክ ሙሉ ገጽታውን ያልያዘና ከፊል ሆኖ ሲገኝ ነው። እንዲሁም አሉታዊነቱ በግልጽ የሚታይ ድርጊትም ቢሆን አሉታዊነቱ ቢታወቅም ውጤቱ ግን መልካም ነገርን ለማስገኘት እንደሆነ ተደርጎ የተተረከበት አቀራረብ ነው። አንዳንዴ ሕዝቡና መንግስታት ታሪክን በትክክል እያወቁ ከታሪኩ ሊማሩ ባለመቻላቸው ያንኑ ስህተት ይደግማሉ። ሌላ ጊዜ ደግሞ መሪዎች ታሪኩን እያወቁ ራሳቸውን ከትናንት ባለታሪኮች የተሻሉና ጉዳዩን በጥበብና በኃይል እንደሚወጡ እያሰቡ በግብዝነት ሲጓዙ ለተመሳሳይ ውድቀትና ችግር ይጋለጣሉ። ብዙውን ጊዜ ሰዎች የሚዘነጉት የምክንያትና የውጤት ሕግ፣ የለውጥና የሥነ ማኅበረሰብ ሕግጋት ቋሚና ማንንም ከሌላው የማይለዩ መሆናቸውን ነው። ይህን በውል በመረዳት ለውድቀት ከሚዳርጋቸው ነገር ከመራቅ ይልቅ ራሳቸውን ከሕግጋቱ ጋር አላትመው በትናንቱ የውድቀት ስፍራ ላይ ይገኛሉ። በዚህ መልኩ ታሪክ ራሱን እንዲደግም ይፈቅዳሉ።
ሌላኛው ታሪክ ራሱን እንዲደግም የሚያደርገው የባህሪ መመሳሰል ነው። በታሪክ ያለፉትንና አሁን በስልጣን ላይ ያሉትን መሪዎች ባህሪና ስነ ልቦና ስንመለከት በእጅጉ ተመሳሳይ ሆኖ እናገኛለን። መሪዎች ሁሌም ከተቀመጡበት ዙፋንና የተቆናጠጡትን መንበር መልቀቅ አይሹም። ራሳቸውን ከሁሉ የተሻሉ፣ ለሀገር ባለውለታና ተተኪ የሌላቸው መሪዎች አድርገው በዘላቂነት በሕይወት እስካሉ ድረስ በስልጣን መቆየት ይሻሉ። ይህንን ለማሳካት በይፋና በስውር የተለያየ እርምጃዎችን ይወስዳሉ፣ ሕግ ያረቃሉ። በዚህም ምክንያት መሪዎች ካላቸው ባህሪ የተነሳ በተመሳሳይ ፍኖት ይጓዛሉ። ሕዝቡንም ስንመለከት ትናንት በታሪክ ከምናውቃቸው ሕዝቦች ጋር ተቀራራቢ የስነ ልቦና አወቃቀር ያላቸው፣ ስለ መሪያቸውና መንግስታቸው ተመሳሳይ አመለካከት ያዳበሩ ሆነው እናገኛቸዋለን። በራሳቸው የሕይወት ውጣ ውረድ ውስጥ በመጠመድ ስለ መሪዎቻቸው ቸልተኞች ይሆናሉ። ከታሪክ ባለመማር በመሪዎቻቸው የተበደሉ ሕዝቦችን ፈለግ ይከተላሉ። ቢማሩም የሌሎች ኃላፊነት እንደሆነ በመቁጠር የራሳቸውን ሚና ባለመወጣት ተመሳሳይ ባህሪ ያሳያሉ። በዚህ መልኩ ሕዝቡም ከታሪክ ከሚታወቁት አቻዎቻቸው ጋር ተመሳሳይ ባህሪን በመላበስ ታሪክ ራሱን እንዲደግም ምክንያት ይሆናሉ። ይህ መጽሐፍ ትኩረቱን በኢትዮጵያውያን ሙስሊሞች ታሪክ ላይ ያደረገ ሲሆን በውስጡም ከላይ በጠቀስናቸው ምክንያቶች የተነሳ ራሳቸውን የደገሙ ታሪኮችን እናነባለን። የታሪክን ጉዞ ያልተገነዘበ ሁሉንም ያደንቃል እያጨበጨበ፣ ብልህ ግን ያስተውላል አይደናበርም፣ መሄድ መመለሱን አይጠራጠርም። ክቡር ዶክተር ከበደ ሚካኤል። አንድ ታሪክ በሦስት ሰዎች አንደበት ስትሰማው ሦስት ታሪክ ይሆናል። ቮልተር። ክፍል 3ን በስጋትና በጥርጣሬ የሚታዩ ዜጎች በሚል ኢንሻአላህ እንቀጥላለን። ስለዚህ ክፍል 3ን ሦስቱ አጼዎችና ኢትዮጵያውያን ሙስሊሞች ትግልና መስዋዕትነት በአህመዲን ጀበል እንድትከታተሉን በአክብሮት እንጠይቃለን። ውድ አድማጮቻችን፣ ውድ ተመልካቾቻችን፣ አዲስ ለሆናችሁ subscribe በማድረግ፣ ለነባሮቹ ደግሞ share እና like በማድረግ ይህንን መጽሐፍ እስከ መጨረሻው፣ ከመጀመሪያው እስከ መጨረሻው እንድትከታተሉ በአክብሮት ተጋብዛችኋል። ኢንሻአላህ በሶስተኛ ክፍል እስክንገናኝ ድረስ በዚሁ እሰናበታችኋለሁ። አላህ ስብሓነሁ ወተዓላ ረመዳንን ከሚጾሙት አላህ ያድርገን። ባላችሁበት አላህ ስብሓነሁ ወተዓላ ከመጥፎ በሽታ፣ ከዚህ ከኮሮና በሽታ አላህ ይጠብቃችሁ እያልኳችሁ አላህ ከእናንተ ጋር ይሁን። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።